ጎፋ ኦይቻ አርባ ምንጬ ደረደን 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 መስዴ ካልሲኤደስ አባ ጫሞ ሞሌ።
ጢሪሪን ጢሪሪን።
እሺ ሰላም፣ ናትናኤል ነኝ። Part 4 ይዤላችሁ መጥቻለሁ። ዛሬ የምናየው ስለ LCD ይሆናል ማለት ነው። ስለዚህ LCD መጀመሪያ ከማየታችን በፊት፣ ወደ ፕሮግራም ወደ circuit ከመሄዳችን በፊት እንዴት እንደሚሰራ እና function ኑን በአጭሩ ለማሳየት እሞክራለሁ። ስለዚህ LCD ው እንደምትመለከቱት 14 pin ኦች አሉት። ይሄ ለዚህ particular LCD ማለት ነው። ስለዚህ ሂታቺ ሞዴል ነው። ከ Proteus screenshot የተደረገ ነው። LM016L ብላችሁ search ካረጋችሁ ከዚህ በፊት ባሳየሁት መሰረት ማግኘት ትችላላችሁ ማለት ነው። ስለዚህ LCD እና እንዴት ኮድ ማድረግ እንደምንችል ለማሳየት እሞክራለሁ። ስለዚህ እያንዳንዱ pin ያለውን function መጀመሪያ ለመረዳት እንሞክር። የመጀመሪያው port 1 እንደምታዩት VSS ይላል። ስለዚህ VSS የሚለውን ካያችሁት ground ነው ማለት ነው። እዚህ ጋር VSS። VDD የሚለው ደግሞ ምንድን ነው የሚያሳየው? VDD ከሆነ 5 ቮልት supply እንሰጣለን። በዚህ በኩል ከ5 ከ10 ነው የሚለው፣ actually 5 ቮልት ይበቃናል። ስለዚህ 5 ቮልት መስጠት እንችላለን። VEE port ደግሞ brightness ኡን set ለማድረግ ነው የሚጠቅመን። ስለዚህ VEE ይቅርታ፣ እዚህ ጋር ዜሮ ነው የሚለው፣ እዚህ ጋር አንድ ካደረግነው minimum brightness ይኖረናል። VEE ን አንድ ካደረግነው minimum brightness ይኖረናል። VEE ን ዜሮ ካደረግነው ደግሞ maximum brightness ይኖረናል ማለት ነው። ስለዚህ በዚህ መሰረት ነው የምንሰራው። ከዚህ በመቀጠል ደግሞ አሁን ላይ ክፍት ካደረግነው already እንደ grounded እንደሆነ እንደማለት ነው። ስለዚህ maximum resistance ካለ ያው LCD ያችን full brightness ላይ ይሆናል ማለት ነው። ከዛ በመቀጠል ሶስት pin ኦች አሉ። እነዚህ register ኦች ናቸው። ስለዚህ እነዚህን address አደረግን ማለት የመጀመሪያው register select ነው። የምንጽፍበትን register እንትን እንላለን። ስለዚህ ምንድነው እዚህ ጋር ብዙ function ኦች አሉ። ለምሳሌ ቁጥር፣ ጽሁፍ፣ character መጻፍ ሊሆን ይችላል። አንድ space መዝለል ሊሆን ይችላል። ተንቀሳቅሰን መጻፍ፣ ማንኛውም አይነት display ላይ እንደምናደርገው ማለት ነው። ስለዚህ የሆነ ቦታ እንመርጣለን፣ የት ጋር መጻፍ እንደምንፈልግ እሱን set ለማድረግ የሚጠቅሙን እነዚህ ናቸው ማለት ነው። ስለዚህ የመጀመሪያው register select የሚለው የመጀመሪያው RS ን ዜሮ ከሆነ low ካደረግነው command mode ይባላል። ስለዚህ command mode ላይ ለምሳሌ አክሽኖች አሉ። እዚህ ጋር እንደምናያቸው ለምሳሌ የተለያዩ command ኦች አሉ አይደለም። እዚህ ጋር አሁን 0x30 የሚለውን ካስገባን በ hex value ወደዚህ በዚህ በ port ኦች እነዚህ data line ኦች ይባላሉ። ስለዚህ 8 bit ነው። ስለዚህ በስምንቱ ምልክ ከሆነ እዚህ ጋር hexadecimal ነው። ስለዚህ በስምንቱ ምልክ ከሆነ ምን አደረግን ማለት ነው? ራሱን data mode ኡን የምንልክበት mode 8 bit ነው። በዛ ላይ ደግሞ አንድ line ነው የምንጠቀመው እንደማለት ነው። እዚህ ጋር አሁን እኛ የምንፈልገው 8 bit እና ሁለት line እንዲኖረን ነው። ስለዚህ ሁለቱንም መስመር እንጠቀማለን። ከዛ በዛ በላይ ደግሞ 8 bit እንዲሆን እንፈልጋለን። ስለዚህ 0x38 የሚለውን እንጠቀማለን ወይም በ decimal 56 ማለት ነው። እንደዚህ እንደዚህ እያልን የተለያዩ ኮዶች አሉ። እዚህ ጋር እንደምትመለከቱት entry mode አለ። Cursor ኡን on ማድረግ፣ cursor ኡን off ማድረግ፣ ለእኛ case cursor ኡን off አድርገን እንሰራለን። የተለያዩ command ኦች አሉ። Entry mode አሁን data ማስገባት ስንፈልግ ፊት ለፊት ላይ እንዲታይልን ስንፈልግ ያ ግዴታ ነው። መጀመሪያ entry mode ን select ማድረግ አለብን። መጀመሪያ initialize መደረግ አለበት። መጀመሪያ ማወቅ አለበት። ይሄ ምንድን ነው የሚመጣልኝ data ባለ 8 bit ነው። 8 bit ማለት ስምንቱንም ስንጠቀም ማለት ነው። በስምንቱም ያው እንትን ለመቀነስ ስንፈልግ፣ pin ለመቀነስ ስንፈልግ በአራቱ መጠቀም እንችላለን። አራቱን ግማሹን እንልካለን፣ ከዛ ደግሞ ግማሹን እንልካለን። እዚህ ጋር አሁን አንድ byte ነው የምንልከው በዚህ በስምንቱ ከሆነ 8 bit ማለት ነው። ግን nibble መጠቀም እንችላለን፣ 4 bit ማለት ነው። በ4 bit ኡ ለመላክ ከፈለግን። ከዛ በመቀጠል cursor ማጥፋት፣ ማብራት የተለያዩ አሉ። Clear ማድረግ ስንፈልግ ለምሳሌ ሙሉ RAM ኡንም ጨምረን ማጥፋት ከፈለግን 0x01 ራሱ RAM አለው register ያለው፣ ስለዚህ እንደዛ ይሆናል ማለት ነው። Read or write pin ደግሞ RW ይባላል። Pin 5 ማለት ነው። ይሄ ደግሞ ምን እንደሚያደርግልን እዚህ ጋም አንድ ነው። እዚህ ጋም RW አንድ ሲሆን ነው read mode ላይ የሚሆነው። ከ display ላይ የተጻፈ ነገር ካለ ማንበብ ብንፈልግ እንደዛ ነው። ስለዚህ የሆነ ነገር ገብቶ ለምሳሌ retrieve ማድረግ ብንፈልግ እሱን information የተጻፈው ምንድን ነው የሚለውን በዚህ መሰረት ማግኘት እንችላለን ማለት ነው። በ read mode ኡ ላይ ማግኘት እንችላለን። Write mode ላይ ደግሞ ለማስቀመጥ ስንፈልግ ማለት ነው። Enable pin የሚለው ደግሞ ምንድን ነው? Enable ለማድረግ ስንፈልግ ነው። ዜሮ ላይ ሲሆን ምንም ስራ አይሰራም። አንድ ላይ ሲሆን ነው የሆነ data የሚያልፈው። ስለዚህ አንድ ላይ ከሆነ በኋላ ይቆማል ያ ነገር። መልሰን ዜሮ reset አድርገን ወደ አንድ latch አድርገን ከዛ ነው data የሚልክልን ወይም ደግሞ command የምንልክ። ስለዚህ አሁን እዚህ ጋር የሆነ value ያስገባን በል፣ ይሄን on፣ ይሄን off፣ ይሄን on፣ ይሄን off ምናምን አደረግን፣ የፈለግነውን አስገባን። ከዛ በኋላ RS ላይ ካደረግን command mode ነው ማለት ነው። ስለዚህ የሚጠብቀው command ነው ማለት ነው። ስለዚህ ይህን ጠፍቶ ነው መጀመሪያ የሚጀምረው obviously። ከዛ ጠፍቶ ልክ ትንሽ delay ያስፈልገናል። እንደዛ ነው የሚሰራው። ስለዚህ ትንሽ delay በኋላ ልክ ስናበራው በሚሊ ሰከንዶች ይበቃል። ልክ ስናበራው ያ data መተላለፍ ይችላል ማለት ነው። ስለዚህ አሁን read mode write mode ላይ ነን። ስለዚህ register ኣችንን ዜሮ አደረግን። ይሄን ዜሮ እናደርጋለን። ስለዚህ ይሄንን off አድርገን on ስናደርግ እዚህ ጋር የተቀመጠው data ያልፋል ማለት ነው። አሁን እዚሁ ጋር ምንም connect ሳናደርገው ይሄንን RS ን command mode ላይ አድርገን in on off የነበረውን on አድርገን ስናበራው flip flop ስናደርገው ማለት ነው። የዛን ጊዜ 0 0 የሚለው data ወደ ውስጥ ይገባል ማለት ነው። ስለዚህ command ከሆነ command ይሆናል፣ data ከሆነ ደግሞ ያው display ያደርግልናል ማለት ነው፣ ወይ ደግሞ እንደተጠየቀው ያደርጋል ማለት ነው። ስለዚህ በዚህ መሰረት data lines፣ enable፣ register select፣ read write፣ VA የሚሉትን በስነ ስርዓት ማወቅ ይጠበቅብናል ማለት ነው። ስለዚህ በዚህ መሰረት መጀመሪያ initialize የሚል function ያስፈልገናል። የመጀመሪያው ራሱን initialize ማድረግ አለብን። ከዛ ለዛ ደግሞ data የሚልክ function ያስፈልገናል። ከዛ በመቀጠል ደግሞ command የሚልክ function ያስፈልገናል። ስለዚህ data ከላክን command ነው ወይስ እንትን ምንድነው initialize ስናደርግም command እንልካለን ማለት ነው። የተለያዩ command ኦች እንልካለን። ከዛ data ደግሞ የምንልከው ምንድን ነው? በ string መልክ የምንልካቸውን data ዎች character ኦች display ለማድረግ ይጠቅመናል ማለት ነው። ስለዚህ በዚህ መሰረት sorry በዚህ መሰረት ወዴት እንሄዳለን? ወደዚህ ጋር ተመልሰን ወደ Proteus ጋር እንሄዳለን። ከዛም Proteus ላይ ይህንን diagram መሳል እንችላለን ማለት ነው። ስለዚህ ይህንን እያንዳንዱ port ላይ አገናኝተናል። ይሄ just output pin ነው። ስለዚህ እዚህ ጋር መጥተን እዚህ ጋር ተርሚናል የሚለው ጋር ማለት terminal mode የሚለው ጋር ገብተን ምን ማድረግ እንችላለን? Output የሚለውን ወይም እዚህ ጋር ከተጠቀምን output ማለት ይሄ ነው። በቃ ይሄንን connect ታደርጉታላችሁ። ከዛም በኋላ ስሙን ማመሳሰል ብቻ ነው። ይሄ RS ከሆነ ለምሳሌ እዚህ ጋር RS ነው አይደል የሚለው። ስለዚህ እዚህ ጋር ስሙን ካፒታል ከሆነ capital፣ small ከሆነ small RS አድርገን ስናስቀምጠው ይሄ connected እንደሆነ አድርጎ ይቆጥርልናል ማለት ነው። ስለዚህ የሚወሳሰበውን circuit diagram እንዲቀለል ያደርግልናል ማለት ነው። ስለዚህ በዚህ መጠቀም እንችላለን። እንዳትሳሳቱ፣ ይሄኛው pin ከዚህኛው ጋር እንዳይምታታባችሁ። Power የሚለው እዚህ ጋር መሀል ላይ መስመር አለው፣ direction አቅጣጫው ነው። እነዚህኞቹ የላቸውም። ስለዚህ ይሄን ብታደርጉት ሁልጊዜ on እንደሆነ ነው የሚቀረው ማለት ነው። ስለዚህ መጠንቀቅ ያስፈልጋል። ከዛ ውጪ ወደ ኮዱ መቀጠል እንችላለን ማለት ነው። ወደ ኮዱ ስንሄድ እዚህ ጋር configuration file ኤን አስቀምጫለሁ፣ ፋይል ከፍቻለሁ። LCD tutorial video የሚል ፋይል ከፍቻለሁ። ስለዚህ አሁን ቀጥታ ይህን ማሳየት አይጠበቅብኝም። Part 1, 2, 3 ላይ ማየት ትችላላችሁ እንዴት setup ማድረግ እንደሚቻል ወደኋላ ተመልሶ ማየት ይቻላል። ስለዚህ መጀመሪያ እንደምንጀምረው ምንድን ነው እንደ ከዚህ ቀደሙ ግን ከዚህ በመቀጠል ምን እናደርጋለን? መጀመሪያ standard input output library ያችን include እናደርጋለን ማለት ነው። መጀመሪያችን የሚሆነው አንዳንድ function ኦችን መጠቀም ከፈለግን ይሄ library ጠቃሚ ነው። ስለዚህ ይህን ከተጠቀምን የተለያዩ capability ዎች ይኖረናል ማለት ነው። ስለዚህ ከዚህ በመቀጠል ደግሞ define የምናደርገው ምን ይሆናል ማለት ነው? Randomize ማድረግ ከፈለግን አንዳንድ input ኦችን ምናምን እንደዛ እንደዛ ከሆነ ይሄ ይጠቅመናል ማለት ነው። ስለዚህ ሁሌም ባይሆንም include ብናደርገው ጥሩ ነው ማለት ነው። ስለዚህ XTL frequency የሚለውን define እናደርጋለን። XTL frequency የሚለውን ስንት ነው? እንደተለመደው 8 ሚሊዮን መሆኑን check ማድረግ ይኖርብናል። አዎ ትክክል ነው። ስለዚህ ከዚህ በመቀጠል እያንዳንዱን pin ደግሞ select ለማድረግ እንሞክራለን። ስለዚህ የተለያዩ pin ኦች አሉን። ስለዚህ የመጀመሪያው pin የሚሆነው ምንድን ነው? መጀመሪያ define የምናደርገው port ኡ connection ኣችን አንድ አይነት መሆን አለበት እዚህ ጋር፣ አለበለዚያ ወይ ደግሞ እዚህ ጋር ወይ ኮዱ ጋር ወይ እዚህ ጋር መቀየር ይኖርባቸዋል ኮዱ ጋር። ስለዚህ define አደረግን ማለት ስለዚህ ይህንን ስንጠራው ከዚህ በኋላ አሁን እዚህ ጋር RS ካል RS ን አንድ ጊዜ ስራችንን ቀለል ስለሚያደርግልን ማለት ነው። ስለዚህ port A port C ናችን ነው። ስለዚህ port C bits dot RC 0 አደረግን ማለት አሁን RS ብለን ስንጽፍ በቃ ይሄ እንደሆነ ያውቃል ማለት ነው። ስለዚህ ይሄን ሁሉ ዝባዝንኬ መጻፍ አይጠበቅብንም። በቀላሉ ይሄን መጠቀም እንችላለን ማለት ነው። ስለዚህ define የሚለውን ይሄንን ሶስት ጊዜ ኮፒ እናደርገውና እንቀይረዋለን። ስለዚህ እዚህ ጋር እንደዚህ ከሆነ በኋላ ሌላ ምን አይነት pin አለን? RW የሚል pin አለን። ከዛ በመቀጠል ደግሞ ምን አለ? Enable pin አለን። Read write enable። ስለዚህ port A bits dot RA 1 ማድረግ አለብን። ይሄ ደግሞ RA 2።
ስለዚህ እዚህ ጋር circuit diagram ኡ ላይ ማየት ትችላላችሁ። RA 0፣ RC 0፣ RC 1፣ RC 2 የሚለው ጋር መጠቀም እንችላለን ማለት ነው። ስለዚህ ሌላ ከዚህ ጋር በመቀጠል ወደ function declaration ኣችን መሄድ እንችላለን፣ definition ኣችን መሄድ እንችላለን። ስለዚህ መጀመሪያ እንዳልኳችሁ ምን ያስፈልጋል ማለት ነው? Command data ሚልክ፣ command ሚልክ ያስፈልገናል። ስለዚህ return አያደርግም function ኣችን፣ void መሆን ይችላል። እሱን ለማሳየት ሞክሬያለሁ ከዚህ በፊት። ስለዚህ data ብለን argument የሚወስደውን argument እናስቀምጣለን። ስለዚህ character ነው የሚወስደው፣ hexadecimal ስለሆነ character የሚለውን መጠቀም እንችላለን። ስለዚህ data በሚለው semicolon ቅንፋችንን እንከፍታለን። ከዛ በኋላ port D ያችን ነው data የሚቀበለው። ስለዚህ port D ያችንን እዚህ ጋር እንደምታዩት port D ያችን data ይቀበላል። ስለዚህ port D ማለት እንችላለን። Port D ያችን ምንድን ነው ማለት ነው? የሚመጣውን data ቀጥታ port D የላክነው data በመጥቶ port D ውስጥ ይገባል ማለት ነው directly። ከዛ በመቀጠል ምንድን ነው data ከሆነ የምንልከው ምን ብያለሁ? RS ን ዜሮ ማድረግ አለብን አይደል? Register select ኣችን ላይ ምን መሆን አለበት ማለት ነው? እዚህ ጋር data mode ላይ መሆን አለበት ማለት ነው። ስለዚህ data mode ላይ አስገባን። ከዛ የሚጠብቀው ምንድን ነው ከኛ? ከዛ ደግሞ read ነው write ነው command ኣችን? Write command አለን። ስለዚህ write ለማድረግ ዜሮ እናደርጋለን write mode ኣችንን። ከዛ ደግሞ enable pin ኣችንስ ምን መሆን አለበት? መጀመሪያ ላይ አንድ ማድረግ አለብን። አንድ ስናደርግ ነው፣ ዜሮ ነው ከመጀመሪያው ሲጀምር፣ አንድ እናደርገዋለን። ከዛ በኋላ ለተወሰነ ጊዜ ምን ማድረግ አለብን? Delay ያስፈልገናል ማለት ነው። Delay በ millisecond ይበቃናል። ስለዚህ በሚሊ ሰከንድ 5 millisecond enough ነው። ይሄ data sheet ኡ ላይ የሚገኝ ነገር ነው። ይሄን ያክል delay ያስፈልጋል ምናምን የሚለውን ማንበብ ትችላላችሁ። ስለዚህ enable ኣችንን ደግሞ ድጋሚ ዜሮ ስናደርግ ምን ሆነ ማለት ነው? አንድ data completely ለመላክ እንደዚህ step ኦች ያስፈልጉናል ማለት ነው። ስለዚህ register ኣችን ምንድን ነው? Data mode ነው። ስለዚህ ጽሁፍ ነው፣ የሆነ data ነው የሚቀበለው፣ የሆነ ወይ display የሚደረግ data ነው የሚቀበለው ማለት ነው። ከዛ በመቀጠል ደግሞ read ማድረግ read ነው write ነው ማድረግ የምንፈልገው ብለን እነግረዋለን። ከዛ enable ኣችን enable አደረግነው ማለት ነው። ይህን ነገር execute አድርጋል ነው ማለት ነው። ስለዚህ execute ያደርግልናል። ከዛ በኋላ ከሆነ delay በኋላ ማጥፋት አለብን። ያው ቀጣይ ደግሞ ሌላም ስራ ስላለ ካላጠፋነው አሁን የሚፈጠረውን ታውቃላችሁ። ስለዚህ በርቶ መቅረት የለበትም። ከዚህ በመቀጠል ምን የሚል function ያስፈልገናል ደግሞ? Void LCD CMD command የሚለውን ለመግለጽ ነው። ስለዚህ እዚህ ጋር CMD የሚል እንቀበላለን። ከዛ በመቀጠል ምን አለ? Port D ያችን ምን መሆን አለበት? Command mode ላይ command ኡን እንቀበላለን ማለት ነው። ቅድም ምንድን ነው የተቀበልነው? እዚህ ጋር data ነው የተቀበልነው። አሁን ደግሞ command እንቀበላለን ማለት ነው። ከዛ የተቀበልነውን command ምን እናደርጋለን? ለ port D assign እናደርጋለን ማለት ነው። አሁን port D ያችን ላይ ምንድን ነው ማለት ነው? 0 1 1 ምናምን የሚለውን እስከ 8 ድረስ ያለውን ገብቷል ማለት ነው። ስለዚህ ያ data ከገባ በኋላ ምን መሆን አለበት ግን? አሁን register select ኣችን ምን መሆኑን ማወቅ አለበት። Command ትዕዛዝ የሚፈጸሙ function ኦች ለምሳሌ ማብራት፣ ማጥፋት፣ screen ኡን የተለያዩ ስራዎችን መስራት። ስለዚህ ምን መሆን አለበት ማለት ነው? እዚህ ጋር አንድ፣ sorry፣ እዚህ ጋር ዜሮ ነው ያደረኩ ነው አይደለም። ስለዚህ እዚህ ጋር ምንድን ነው ዜሮ ከሆነ command mode ላይ ነው እዚህ ጋር፣ sorry። ስለዚህ one መሆን አለበት። እዚህ ጋር data mode ላይ አንድ መሆን አለበት። ይሄኛው ነው command mode፣ ይቅርታ በጣም። ስለዚህ data mode command mode ላይ ይሆናል። ከዛ በመቀጠል register ኣችን select ካደረግን በኋላ read write ምንድን ነው? Read write የሚለው ላይ ደግሞ read መሆን አለበት፣ write መሆን አለበት። ከዚህ በመቀጠል enable ኣችንን ከዛኛው copy paste ማድረግ እንችላለን። ቀጥታ data ውን መላክ ስለሆነ ቀጥታ ይልክልናል ማለት ነው። እንደዚህ ካደረግን data ችን በቀላሉ መግባት ይችላል ማለት ነው። ስለዚህ ይህን function ስንጠራ የምናስገባው ነገር data ነው ማለት ነው። ስለዚህ LCD ማጥፋት ምናምን የተለያዩ function ኦችን መስራት ስንፈልግ ነው ማለት ነው። ከዛ በመቀጠል ደግሞ ምን ማስቀመጥ አለብን ማለት ነው። አሁን LCD ያችን በ string ነው የሚቀበለው። String ማለት በ quotation ውስጥ የተቀመጠ array ማለት ነው። ስለዚህ ወይ ደግሞ array ሆኖ የመጨረሻው value ምን መሆን ያለበት መሰላችሁ? Array ሆኖ ልክ ይሄን ቁጥር terminating character እንደዚህ ካለው array normal array ሆኖ ከዛ ይሄ ካለው ምንድን ይባላል? String ይባላል በ C መሰረት ማለት ነው፣ በ C language መሰረት። ስለዚህ በሌላ language familiar ከሆናችሁ String ን ታውቃላችሁ። ስለዚህ በ string መልክ ነው የምንቀበለው፣ ጽሁፎችን display ለማድረግ ስለሆነ የምንቀበለው። ስለዚህ በዚህ መሰረት እንቀበላለን ማለት ነው። ከዚህ በመቀጠል ምንድነው ማለት ነው የምናደርገው? String የሚቀበል value እንፈልጋለን ማለት ነው። ስለዚህ string ለመቀበል ምን ያስፈልገናል? Void ነው፣ ምንም እንትን አያስፈልገውም፣ return ማድረግ አይጠበቅበትም። ስለዚህ LCD string የሚለውን እንጠቀማለን። ከዛም በመቀጠል constant ነው። ምክንያቱም ለምሳሌ ይሄንን character ድጋሚ ልንጠቀምበት ስለምንችል const ካደረግነው ምንድነው አይቀየርም ማለት ነው። ውስጥ ላይ ያስገባነው character፣ ምክንያቱም ይሄንን array ያደረግንበት ምክንያት ምንድን ነው? Array ስለሆነ ይሄ የምንቀበለው እንደ array ስለሆነ የምንቀበለው array ይሄ data location ኑን የተቀመጠበትን ስጠኝ ማለት ነው pointer ማለት። ስለዚህ pass ማድረግ ከፈለግን፣ እንደ argument ለ array ውን pass ማድረግ ከፈለግን ይችን መጠቀም ይኖርብናል ማለት ነው። ስለዚህ data type ኡን እናስቀምጣለን፣ character ነው ወይ የያዘው የሚለውን array ውን። ከዛ ደግሞ pointer ኣችንን መጠቀም አለብን ማለት። Pointer ማለት data address ኡን ያ የተቀመጠበት ያ value string ኣችን የተቀመጠበትን እያንዳንዱ point ያደርጋል ማለት ነው። Constant ማድረጋችን ደግሞ data location ኑን ስለሆነ access የምናደርገው ከ corruption ያድነናል ማለት ነው። ስለዚህ corrupt እንዳያደርግ data ችን ይከላከላል ማለት ነው። ስለዚህ ከዚህ በመቀጠል unsigned character number የሚለውን መጠቀም እንችላለን። ከዛ number ኣችን ምንድን ነው እስከ ስንት ድረስ ይውጣልን የሚለውን ማለት ነው። ስለዚህ እስከ 5 ድረስ ይውጣ፣ እስከ 6 ድረስ ይውጣ፣ ስድስቱ letter ኦች ይውጡ፣ ከሰጠነው ውስጥ አምስቱ ይውጡ፣ ቀስ እያለ reappear እንዲያደርግ የምንፈልገው የተለያየ ነገር መስራት እንችላለን። አንዴ layout ኡን ካስቀመጥን በኋላ ይቻላል ማለት ነው። ከዚህ በኋላ ለ iteration እንዲሆነን እያንዳንዷን በየተራ ነው የምንልከው data። ሁሉንም አንዴ መላክ አንችልም። አንድ port ነው ያለን እኛ። ስለዚህ አንድ character display ለማድረግ በ ASCII መሰረት ምንድን ነው ከ0 እስከ 255 ድረስ ያሉ value ዎችን ነው character የሚይዘው ብዬ አስረድቻለሁ ከዚህ በፊት። ስለዚህ ያን data ለመላክ ከፈለገ እያንዳንዱ ምንድን ነው የተቀመጠ value አለው። ስለዚህ አንድ ቁጥር ለመላክ ለምሳሌ አንድ እኛ የምናውቀው አንድ ቁጥር አንድ ሊሆን ይችላል። በኮምፒውተሩ ግን አንድ ማለት አንድ አይደለም፣ በ ASCII መሰረት ነው የሚላከው። ስለዚህ አንድ የነበረውን value A ለምሳሌ የምትለው symbol 65 ከሆነች value 65ን ነው መላክ ያለብን ማለት ነው። እዚህ ጋር አንዴ ለመላክ ግን hexadecimal ስምንቱ bit ኦች ያስፈልጉናል። ስለዚህ በ8 bit A ን እንልካለን ማለት ነው። ከዛ ከላክንስ በኋላ B ን ከ A እስከ Z ማሳለፍ ብንፈልግ A ን ለብቻ B ን ለብቻ ነው ማለት ነው መላክ ያለብን ወደ ምንድን ነው ወደ data mode ኡ ማለት ነው። ስለዚህ እንደዛ የምንልክ ከሆነ i ከዛም በኋላ በመቀጠል ምንድን ነው integer i equal to 0 የሚለውን እንልካለን። እዛ በኋላ i ከስንት እስከሚደርስ ድረስ ማለት ነው number ላይ እስከሚደርስ ድረስ ማለት ነው። Number ላይ እስከሚደርስ ድረስ ይሄ ዜሮ መሆን ያለበት ከዜሮ ተነስተን ነው። ስለዚህ i ያችን እዚህ ጋር integer i፣ ስለዚህ ይሄኛው i ሌላ ነው ማለት ነው። ስለዚህ ይሄንን እንጠቀማለን ማለት ነው። ይሄኛው comment ማድረግ እንችላለን፣ አስፈላጊ አይደለም። እሺ፣ ስለዚህ አንዴ i define ከተደረገ ስለዚህ i plus plus እናደርጋለን። ከዛ በመቀጠል ምንድነው ቀሪውን ማስገባት እንችላለን ማለት ነው። ስለዚህ ቀሪው ምንድነው ማለት ነው? አንዴ LCD data እንላለን አይደል? Data ነው መላክ የምንፈልገው እዚህ ጋር string ከሆነ data ነው መላክ የምንፈልገው። Command መላክ ከፈለግን በዚህ command መላክ እንችላለን። ስለዚህ data ብዙ data ዎችን ለምሳሌ የተደረደረ data ለምሳሌ my name is ምናምን የሚል መላክ ብንፈልግ LCD data የሚለውን ነው የምንጠራው። ስለዚህ LCD data እንላለን። ስለዚህ አንድ string እንልካለን ማለት ነው። አንድ string ስንት value ያለው? String of i ማለት ስለዚህ number እስከ 5 ድረስ ላክልን ካልነው string of አምስትን ሄዶ ፈልጎ ያገኝልናል ማለት ነው። ስለዚህ በዚህ መሰረት ሄዶ ይሰራልናል ማለት ነው። ስለዚህ i እየጨመረ ይሄዳል። ስለዚህ i ከዜሮ ተነስቶ ከዜሮኛው value ተነስቶ እስከምንፈልግበት ድረስ ማለት እስከ num ድረስ፣ number ማለት እስከ 5 ድረስ፣ እስከ 5 ከሆነ እስከ 5 ድረስ ይልክልናል ማለት ነው። ስለዚህ ይህን ካደረግን መቀጠል እንችላለን ማለት ነው። ወደ ቀጣዩ መሄድ እንችላለን ማለት ነው። ከዛ በመቀጠል ምንድነው ማድረግ ያለብን ያልኩት initialize ማድረግ አለብን ማለት ነው። ስለዚህ LCD initialize የሚል function እንጠቀማለን ማለት ነው። ስለዚህ initialize ማድረግ ማለት የተለያዩ function ኖች አሉ ቅድም ካሳየኋችሁ table ውስጥ። ስለዚህ መርጠን እያንዳንዱን Initialize ማድረግ እንችላለን ማለት ነው። ስለዚህ ከዚህ ጋር ምን ምን አለ? LCD command ነው የምንልከው ማለት ነው። Command የመጀመሪያ ሲነሳ ምንድነው? Setting set ማድረግ እንደማለት ነው። ስለዚህ 0x38 የሚል command አለ። ስለዚህ ይሄ ምንድነው ያልኩት እዚህ ጋር ማየት እንችላለን። ስለዚህ ምን ማለት ነው? ሁለት መስመር ነው የምንጠቀመው። እዚህ ጋር ሁለት መስመሮች ነው ያሉት። ሁለቱንም መስመር እንጠቀማለን። የምንልከው data 8 bit ነው። ስምንቱንም port ኦች ነው የምንጠቀመው እያልነው ነው። እሱን understand ያደርጋል ማለት ነው። ስለዚህ አሁን ይህን ጨርሷል ማለት ነው። Semicolon እናደርጋለን። እዚህ ጋር semicolon ማድረግ አለብን። ከዛ በመቀጠል ደግሞ LCD command ምን አለ? 0x06። ይሄ ደግሞ ምን ያደርግልናል ማለት ነው? Table ኡን ማየት ትችላላችሁ። ድጋሚ entry mode ነው ማለት ነው። ስለዚህ data enter ልናደርግ ነው ማለት ነው። ስለዚህ ያንንም አወቀ ማለት ነው። ስለዚህ ይሄ purely በቃ data sheet የማንበብ እና ያለማንበብ ነው እንጂ ምን ይህን ያክል እኛ የምንፈጥረው ነገር አይደለም። የተቀመጠ value ስለሆነ ማስገባት ብቻ ነው። እኛ ስንፈልግ ማስገባት ብቻ ነው። ሌላ ብዙም ውጣ ውረድ ምናምንም የለውም። ስለዚህ display cursor ኡን አንፈልገውም እኛ፣ አያስፈልገንም። Cursor ለምሳሌ የጠፋ የበራ data ማስገባት የምንፈልግ ከሆነ ምናምን በዚህ መሰረት መጠቀም እንችላለን ማለት ነው። ከዛ ደግሞ ምን እንዲኖር እንፈልጋለን? ሌላ command ምን አለ? Screen ኡን ደግሞ ተጽፎበት የነበረ ከነበረ፣ ምናልባት register ላይ የሆነ አንዳንድ ነገሮች ተጽፎ ከነበረ ማጥፋት ማለት ነው። Clear ማድረግ ነው። ይሄኛው clear ለማድረግ ነው። Comment የማስቀመጥ ልምድ ይኖራችሁ። ስለዚህ cursor ኡን off የማድረግ ነው ይሄኛው። ከዛ በመቀጠል entry mode ነው። ከዛ በመቀጠል ደግሞ ምን አለ? 8 bit mode ማለት ነው። ስለዚህ 16 times 2 ብለን ማስቀመጥ እንችላለን። ስለዚህ በዚህ መሰረት ማስቀመጥ እንችላለን ማለት ነው። ከዛ በኋላ oscillator ኣችንን configure እናደርጋለን። ወደ main function ኣችን ስንሄድ port ኡን setup አላደረግንም ምናምን፣ ብዙ function ኦችን ከዚህ በፊት ያደረግናቸውን መቀጠል ማለት ነው። ስለዚህ oscillator ኣችን configure ማድረግ እነዚህ ነገሮች የማይቀሩ ስለሆኑ 0 B 8 bit 8 ሜጋሄርዝ፣ ለዚህኛው tutorial series 8 ሜጋሄርዝ ስለሆነ የምንጠቀመው internal oscillator ሁሌም። ስለዚህ እንደዚህ ማድረግ እንችላለን። ከዛ በኋላ oscillator configuration ኣችንን ከጨረስን በኋላ TRISD ብለን ከዛ ደግሞ ምን አለን? 0x oscillator configuration SCCON sorry፣ እሺ 0x000 ማለት ይቻላል ባጭሩ። ANSEL ኣችንንም ANSEL D port D ን ስለሆነ የተጠቀምነው ለ data ለመላክ ማለት ነው። Digital ማድረግ አለብን። ከዛ ሌላውንም pin ያው እንዳለ ዲጂታል ስለሆነ እየሰራን ያለ ነው ለጊዜው። TRISC ም 0 ማድረግ አለብን። ከዛ ANSEL C ንም ምን ማድረግ አለብን ማለት ነው? 0 ማድረግ አለብን ማለት ነው። ከዚህ በመቀጠል የምንሰራው ምንድን ነው? ቁጥር display ማድረግ ወይ ጽሁፍ display ማድረግ እንችላለን ማለት ነው። መጀመሪያ ምን ማድረግ አለብን? ለዛ LCD ውን initialize ማድረግ አለብን መጀመሪያ ስንጀምር ማለት ነው። እንዳበራ ነው ምንድን ነው እንትኑን ስንሰራ initialize፣ ስለዚህ ይህችም Z እናካት። ስለዚህ initialize ማድረግ አለብን ማለት ነው። ስለዚህ initialize ያደረግነው ማለት ልክ እንደ microcontroller ኣችን ምንድን ነው ያደረግነው? እዚህ ጋር ከቅድሙ ጋር ስንሰራ ምንድን ነው ያደረግነው? Configuration bits ምናምን አስቀምጠናል አይደል? ልክ እንደዛ ሁሉ እዚህ ጋር initialize ማድረግ ማለት ያንኑ እንደ መስራት ማለት ነው። ስለዚህ ተመሳሳይ ነገር ማድረግ ነው። በቃ ተመሳሳይ ነገር በተደጋጋሚ እንደማድረግ ነው። ስለዚህ initialize እናደርጋለን። ተመሳሳይ lettering እንዲሆን ነው copy paste ያደረኩት error ም ለመቀነስ። ስለዚህ ከዚህ በመቀጠል while one የሚለውን infinite loop ኣችንን እዚህ ጋር infinite loop ኣችን ከዚህ እንደሚጀምር ማሳወቅ ነው የሚጠበቅብን። ከዛ ቀጥሎ Infinite loop ኣችን እዚህ ውስጥ ይሆናል ማለት ነው። ስለዚህ የምንፈልገው መጀመሪያ ምንድን ነው? Command line ኣችን ምንድን ነው? ሌላ አይነት command ኦች አሉ። ለምሳሌ እዚህ ጋር ይኑር አይኑር አላውቅም። ስለዚህ cursor position እዚህ ጋር ለመምረጥ ከፈለግን እዚህ ጋር አለ። ስለዚህ ቁጥር ምንጭ እየጨመርን የምንሄድ ከሆነ ምንድነው የመጀመሪያው መነሻው የመጀመሪያው እችን command ከላክን cursor ኣችን እዚህ ጋር ያስቀምጥልናል። 0x80 ላይ ካስቀመጥን እዚች ጋር ያስቀምጥልናል። ሁለተኛው መስመር ላይ ማስቀመጥ የምንፈልግ ከሆነ ደግሞ 0xC0 የሚለውን ከነካን ደግሞ እዚች ጋር ያስቀምጥልናል። ስለዚህ 0xC0 እና 0x80 አስታውሷቸው፣ አትርሷቸው። ስለዚህ data ለማስቀመጥ ይሆነናል ማለት ነው። ስለዚህ መጀመሪያ command ኣችን ምንድን ነው የሚሆነው? Cursor ኣችንን start position ላይ ማስቀመጥ ነው ማለት ነው። ስለዚህ እዚህ ጋር መጀመሪያ start ምን እንደሆነ እንንገረው ማለት ነው። ስለዚህ unsigned character start ብለን cursor ኣችን የት ጋር እናስቀምጣለን ማለት ነው? 80 ላይ እናስቀምጣለን ማለት ነው። Normally ኮምፒውተር እንደመጠቀም ማለት ነው። እኛ እየሰራን ቢሆን ማለት ነው። ስለዚህ የሆነ ሰው አሁን እኛ የምንሰራበት ይሄ የምንጠቀምበትም like complex ቢሆንም የዚህን አይነት type ነው ማለት ነው የሚከተለው። Programmer ኡ ፕሮግራም ያደርገዋል። ስለዚህ cursor ኤን የሆነ ቦታ ላይ ሳስቀምጥ እዚህ ጋር ቦታ ላይ ሂድልኝ እንደማለት ነው። Data ነው የምልከው። ስለዚህ ተመሳሳይ ነው ማለት ነው። ስለዚህ አሁን እዚህ ጋር ምን ማድረግ እንችላለን? Start የሚለውን ማስገባት እንችላለን። ከዛ start ላይ ከሄድን በኋላ ደግሞ ምን ማድረግ ነው? በቀላሉ string ኣችንን ለምሳሌ hello YouTube የሚለውን ቃል ማስቀመጥ እንፈልግ። ስለዚህ string ኣችን ይህን ይመስላል ማለት ነው። በ quote ውስጥ ካስቀመጥነው እንደ string already recognize ያደርገዋል ማለት ነው። ስለዚህ እዚህ ውስጥ 13 አሉ። ስለዚህ 13ቱን letter ኦች መጠቀም እንችላለን። ከዚህ ከመጀመሪያው space ኡንም ቆጥረን 13 ናቸው። ስለዚህ 13 ጊዜ ይሄ loop iterate ያደርጋል ማለት ነው። ስለዚህ 13 ጊዜ እየሰራልን ይሄዳል ማለት ነው። ስለዚህ ከጨረስን በኋላ ደግሞ ምንድን ነው የምናደርገው? ቀጣይ ምንድነው የምናደርገው? በቃ ይሄንኑ ራሱን run አድርገን ማየት እንችላለን። Run እናደርጋለን። ስለዚህ compile ከተደረገ በኋላ ስለዚህ እኛ አንዴ hard ኡ ነገር ካለም አንዴ መጻፍ ነው እንጂ አንዴ ከጻፍነው በኋላ ከዛ በኋላ አስፈላጊ አይደለም። በቃ ሌሎቹን function ኑን መጠቀም ነው የሚጠበቅብን። ስለዚህ ለቀጣይኛው tutorial ኣችን ለምሳሌ መጠቀም እንችላለን ማለት ነው። Keypad መጠቀም ስንፈልግ keypad ላይ የነካነውን ነገር እዚህ ጋር ለማየት የምንፈልግ ከሆነ እንደዛ ማድረግ ይቻላል ማለት ነው። ስለዚህ እስኪ እንሞክር። እንደምታዩት hello YouTube የሚለው displayed ሆኗል ማለት ነው። ስለዚህ እዚህ ጋር እንደምታዩት on እና off ይታያል አይደል? ስለዚህ loop ኡ ድጋሚ ድጋሚ እያደረገ ስለሆነ hello YouTube የሚለው ድጋሚ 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 run እያደረገ ነው። እንደዚህ stagnant ነገር ከሆነ ከ while loop ውጭ ማስቀመጥ ይሻላል። ምክንያቱም አንዴ displayed ከሆነ በኋላ ለማጥፋት ነው። እንደምታዩት እዚህ ጋር enable ኡም ፈጣን ስላልሆነ ነው እንጂ ይታያል። እዚህ ጋር register ኡ select ያደርጋል፣ እዚህ ጋር flicker ያደርጋል ሁሉም pin ማለት ነው። ስለዚህ እያንዳንዱ data continuously እየላከ ነው ማለት ነው። ከዛ ነው ይህ ጽሁፍ ሊመጣ የሚችለው። የራሱ የሆነ RAM አለው፣ data ያስቀምጠነዋል። ስናጠፋው RAM ኡ erased ይሆናል ሲጀመርም፣ ያው ካልጠፋ ለማንኛውም ነው እንደዛ clear የምናደርገው ማለት ነው። ስለዚህ አሁን ይሄ ጽሁፍ እንዲሄድ ብንፈልግ ምን ማድረግ ማለት ነው? ስለዚህ ይችን start position ላይ አንድ ቁጥር ከጨመርንባት ምን ይሆናል ማለት ነው? Move ያደርጋል ማለት ነው። እዚህ ጋር እንደምታዩት plus add ካደረግንበት cursor position ኑን address ወይም cursor position ኑን ማንቀሳቀስ ከፈለግን ቁጥር መደመር ብቻ ነው የሚጠበቅብን። ቁጥር ከጨመርንበት አሁን እዚህ ጋር እንደምታዩት 128 ነው ቁጥር ማለት ነው። ስለዚህ 128 ካል የመጀመሪያው መስመር ነው። ስለዚህ 128 ላይ አንድ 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 እየጨመር 129፣ 130፣ 131 እያለ ስንሄድ ምን ይሆናል ማለት ነው? የጽሁፉ የሚጀምርበት ቦታ እየጨመረ ይሄዳል ማለት ነው። ስለዚህ start ኣችንን ምን ማድረግ እንችላለን ማለት ነው። ስለዚህ start ኣችንን ላይ start plus one ማለት ይቻላል፣ plus one ማለት ይቻላል። ወይም ደግሞ በቀላሉ start plus plus ካደረግነው start ላይ እየጨመረልን ይሄዳል ማለት ነው። ስለዚህ ከዚህ በኋላ ግን ያው ቶሎ ላጥ ብሎ ስለሚሄድ አናየውም። እንደሚታወቀው 8 ሜጋ ሄርዝ ማየት አንችልም እኛ። ስለዚህ delay ያስፈልገናል። Delay ms የሚለውን እንጠቀማለን። Delay millisecond ስንት ማለት ነው? 200 ሚሊ ሰከንድ ብናደርገው ይበቃናል፣ እንዳይዘገይም እንዳይፈጥንብንም። ስለዚህ ምን ማድረግ አለብን ማለት ነው? እንደዚህ የምናደርግ ዝም ብለን የምንተወው ከሆነ ይሄ ነገር ተጻፈ አይደለም፣ ከዛ አንድ ፈቀቅ ብለን መልሰን ስንጽፍ እንደ ሌላ ነገር አይደለም። አሁን እኛ እንደዚህ እዚህ ጋር ደርቦ እንደመጻፍ ማለት ነው። አሁን እዚህ ጋር መጥቼ ዝም ብዬ ብጽፍ ይሄን ጻፍኩ አይደል? እዚች ጋር ደግሞ LCD CMD የሚለውን መጻፍ ፈለኩ። LCD CMD አይደል? እሱ ምንድነው የሚያደርገው? ራሱ ላይ ያለውን ነው replace እያደረገው የሚሄድ፣ እንደዚህ የማይገባ ነገር ነው የሚሆነው ላዩ ላይ ከደረብን ማለት ነው። ስለዚህ ምን ማድረግ ነው ያለብን? ይህን completely እናጠፋውና ይህን እንዳለ እናጠፋውና ምን ያደርግልናል ማለት move አድርጎ አንድ step ይጽፍልናል ማለት ነው። Completely erase እናደርግና move አድርገን አንድ ቦታ ላይ እንጽፋለን ማለት ነው። ስለዚህ እንደዛ ከሆነ ምን ማድረግ አለብን ማለት ነው? LCD CMD clear የሚለው command ስንት ነው ብያቸዋለሁ። እዚህ ጋር clear ስንት ነው እዚህ ጋር ማየት እንችላለን። 0x01 ማለት ነው። ሙሉ RAM ኡንም እንዲጠፋ 0x01 የሚለውን ተጠቀምን LCD ያችን ይጠፋል ማለት ነው። ከዛ ደግሞ start ኣችን ሄዶ ሄዶ መጨረሻ ላይ ከዚህ መስመር ያልፋል። ስለዚህ ከዚህ መስመር ካለፈ ደግሞ ያ ጽሁፍ ጠፍቶ ይቀራል ማለት ነው። እንደገና reappear እንዲያደርግ የምንፈልግ ከሆነ ምን እናደርጋለን ማለት ነው? Start ኣችንን ስንት ሲሆን ማለት ነው? Start if condition እናስቀምጣለን ማለት ነው። If start ስንት ከሆነ 0x80 ላይ ከደረሰ ምን እናደርገዋለን ማለት ነው? መልሰን start ስንት መሆን አለበት ማለት ነው? የመጀመሪያው እዚህ ጋር መጠን እንጽፋለን ማለት ነው። እንደዚህ ካደረግነው መጀመሪያ ላይ ምንድን ነው ይህንን loop አንዴ understand እናድርገው። መጀመሪያ output ኡን ስለዚህ ምን እንደሚፈጠር error አለመሆኑን እና እሺ፣ ስለዚህ እንደምታዩት ይሄዳል። ከዛ ልክ እዚህ ጋር ተሳስቻለሁ። ስለዚህ start ኣችን 0x80 ላይ ሲደርስ ሳይሆን 0x80 ላይ already አልፏል። ስለዚህ ስንት ማለት ነው? የመጨረሻው 0x8F ነው የሚሆነው። ምክንያቱም ከ80 እስከ 8F ነው ጽሁፍ የሚቀጥለው። Sorry፣ ከ80 ይቺ 80 ናት፣ ይሄ 8F ነው። አሁን compile አድርገን ማየት እንችላለን ይመስለኛል። እንግዲህ አሁንም ስህተት ከሌለው ስለዚህ run ስናደርገው አሁን "Hello YouTube" የሚለው ይመጣል፣ ያልፋል። ከዛ በመቀጠል ድጋሚ ይመጣል ማለት ነው። ስለዚህ 0x8F ላይ ሲደርስ ማለት ነው የጽሁፉ መነሻ 8F ላይ ሲደርስ ይቺ 80 81 82 83 8F፣ ይሄ ደግሞ 0xC0 C1 C2 C3 እያለ ይሄዳል ማለት ነው። ይህንን የሞከራችሁ check ማድረግ ትችላላችሁ ማለት ነው፣ የፈለጋችሁት ቦታ ላይ ማንቀሳቀስ ከፈለጋችሁ። ስለዚህ generalize ለማድረግ ማየት ከፈለግን LCD start ያደርጋል። ከዛ "Hello YouTube" የሚለውን ይጽፋል። Start ኣችን ላይ እንጨምራለን፣ መነሻችን ላይ move እናደርጋለን። ከዛ በኋላ የሆነ ያክል delay ይኖረናል። ከዛ command ኣችንን clear ያደርግልናል። ከዛ ያንን ቦታ check ያደርጋል ማለት ነው። ከ screen ኑ አለመውጣቱን፣ ካልወጣ ይቀጥላል፣ አሁን መጨመሩን ይቀጥላል። ከወጣ፣ ከ screen ኑ ሊወጣ ከሆነ እንደ አዲስ ይጀምርልናል ማለት ነው። ስለዚህ የዛሬው ይህንን ይመስላል። እሺ፣ አመሰግናለሁ። ሰላም ሁኑ።